ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዛሬው ዕለት እንግዲህ በአዲስ አበባ ገላን ኮንዶሚኒየም አካባቢ የተዘጋጀ የኢፍጣር ፕሮግራም ልናስቃኛችሁ ወደድን። አብራችሁን እንድትቆዩና እንድትከታተሉን ጋብዣችኋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ከማል ኑርዬ ነኝ። በካሜራ በኩል ደግሞ ሰላድን መሐመድ አብሮናል። በዘንድሮ ረመዳን በሀገራችን የተለያዩ አካባቢዎች እጅግ አስደሳችና አስደማሚ የጎዳና ላይ ኢፍጣር ፕሮግራሞች እየተካሄዱ ይገኛሉ። በአዲስ አበባም የመጀመሪያው የሆነውና ገላን ሳይት ኮንዶሚኒየም በሚገኘው 50 ቁጥር 3 መስጂድ እንዲሁም አቡበክርና አሊ መስጂዶች ከአቃቂ ቃሊቲ ክፍለ ከተማ ጋር በመተባበር ጎዳና ላይ ኢፍጣር ፕሮግራም አዘጋጅተዋል። የኢፍጣር ፕሮግራሙ በዋናነት የተዘጋጀው በጎዳና ላይ ላሉ ሚስኪኖች ሲሆን በርካታ ጥሪ የተደረገላቸው እንግዶች፣ ኡስታዞችና መሻይኮች እንዲሁም የመንግስት አመራር አካላትም በፕሮግራሙ ላይ ታድመዋል። የኢፍጣር ፕሮግራሙ በአቃቂ ቃሊቲ ክፍለ ከተማ አስተዳደር የወረዳ 12 ዋና ስራ አስፈጻሚ በሆኑት አቶ አህመድ እርጎ ንግግር ተከፍቷል። ሌላው በዝግጅቱ ላይ የተገኙት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ የሆኑት ክብርት ፈቲያ መሐመድ በመድረኩ ላይ ባደረጉት ንግግር እንደዚህ አይነት የኢፍጣር ፕሮግራሞች መዘጋጀታቸው ትርጉማቸው ብዙ ነው። በተለይም እንዲህ ከውጭም ከውስጥም ሀገራችን አደጋዎች በተጋረጡባት ወቅት አንድነታችን ለማጠናከርና ለማሰባሰብ ሚናቸው ትልቅ ነው ብለዋልም። አንድ በመሆናችን የምናተርፈው ብዙ ነው ሲሉም በመድረኩ ላይ ተናግረዋል። በዝግጅቱ ላይ ከኢፍጣር ፕሮግራም በተጨማሪም አቅም ለሌላቸው ምስኪኖች የአስቤዛ ስጦታ ተበርክቶላቸዋል። የአዲስ አበባ መጅሊስ የዑለማ ስራ አስፈጻሚና የልማትና እርዳታ ዘርፍ ኃላፊ የሆኑት ሼህ ሁሴን በሺር በበኩላቸው እንዲህ አይነት ፕሮግራሞች መዘጋጀታቸው የመፈቃቀድና የመተሳሰብ እሳቢያችንን ከፍ ያደርጋሉ ብለዋልም።
እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በከተማ ደረጃ ሁሉንም ማህበረሰብ የማነጋገርና በጉዳዩ ላይ የመወያየት ኃላፊነትም አለበት። ይህን ታሳቢ በማድረግ ሁሎችንም ክፍለ ከተማዎችን ከቲዮሪ ወይም ደግሞ ከቃል በዘለለ መልኩ ረመዳን የመተሳሰብ፣ የመፈቃቀድ፣ አንዱ ሌላው አለይታና ዋልታ መከታ የሚሆንበት ነው ብለን በየመሳጅዶች በኢማሞችና በተለያዩ ዱዓቶች የሚነገረውን እውን እንዲሆንና ምናልባትም ቃል ወደ ተግባር ተለውጦ ሰዎች የማየት እድል እንዲኖራቸው ለማድረግ የተለያዩ እቅዶች ተነድፈው እንቅስቃሴዎች ነበሩ። እንደ አጋጣሚ ሆኖ ግን እንደ እድል ሆኖ ይሄ አቃቂ ቃሊቲ ክፍለ ከተማ ወረዳ 12 ላይ ያለው ቁጥር 50 ቁጥር 3 መስጊድ ነው ይሄን የጀመረው። ስለዚህ ይሄ ጅማሮ እንደ ክፍለ ከተማ እንደ ወረዳ የመጀመሪያው ፈርቀዳጅ ስለሆነ እንኳን ደስ አላችሁ ማለት እፈልጋለሁ። እኛም እንደ አዲስ አበባ ከተማ መስተዳድር እስልምና ጉዳዮችም እነሱን ማበረታትና እንኳን ደስ አላችሁ ማለት እንወዳለን።
እንደዚህ አይነት የኢፍጣር ፕሮግራም መዘጋጀታቸው በተለይ ለሙስሊሙ ኡማ የሚኖራቸው ፋይዳ ምንድን ነው?
እንግዲህ እንደምታውቀው ሰዎች ለሰዎች ናቸው። ሰው ብቻውን ምንም ሊያደርግ አይችልም። እንደሚባለው ሁሉ አንድ እንጨት አይነድም፣ አንድ ሰው አይፈርድም የሚለው መርህ በእስልምና ላይም ትልቅ ቦታ አለው። የዱላህ ማል ጀማዓ ነው የሚባለው። የአላህ ሱብሓነሁ ወተዓላ እጅም ከጀማዓ ጋር ነው የሚባለው እና ጀማዓ ሁልጊዜ በረካ አለው። ከዛ አኳያ ሲታይ ትልቅ የሆነ ፋይዳ አለው። ማህበራዊ ጉዳዮችን ደግሞ ስትመለከተው ማህበረሰቡ እርስ በርሱ መተሳሰሩና መፈቃቀዱ፣ አንድ አካል አንድ አምሳል ሆኖ መቀጠሉ ማህበራዊ ፋይዳው ትልቅና የጎላ ነው። ሰዎች ብቻቸውን የሚበሉ ከሆኑ፣ ሌላው የማይበላ ከሆነ በመካከል ትልቅ የሆነ ክፍተት ይፈጠራል። ያ ክፍተት ደግሞ በሌላ መንገድ ወይም በሌላ ጎኑ የሚያመጣው ችግር አለ። እርስ በርሱ የመጠላላትና የመጠላለፍ የመመቃኘት ጉዳይ ይመጣና አንዱ ለሌላው የጎሪጥ የመመልከት ሁኔታዎች ይመጣሉ። ያ ደግሞ በራሱ የሚያመጣው ሌላ ችግር አለ፣ የጸጥታ ችግር አለ። እርስ በርስ የመደባባት ሁኔታዎች ይፈጠራሉ። እንደዚህ ነገር ግን ሲፈጠር አሃ ለካ ወገኖቼ እኔንም ያስቡኛል፣ አጋጣሚ ሆኖ እንጂ ጥለው ሊመጡ ሊበሉም አልፈለጉም የሚል ታሳቢና እንድምታን ይፈጥራል። ያኔ ትውልዱ ደግሞ ሌላው ቀጣይ ትውልድ ይቻለም እንደምታውቃት እንግዲህ የመቀባበልና አንዱ ሌላው የመስጠት ሁኔታ ነው ያለው እንጂ ለዘላለም የሚኖር ሰው የለም።
ስለሆነም እኔ የምሰራውን የሚያይ ትውልድ በቀጣይ ደግሞ ተቀብሎ ልክ እንደ ዱላ ቅብብሎሽ እየተቀባበለ ይህን ስራ ሲሰራ ይቺ ሀገር በአንጻሩ ሰላም፣ የመረጋጋት፣ የአንድነት፣ የህብረት፣ የልማት ሀገር እንድትሆን ትልቅ የሆነ ፋይዳ አለው።
ማለት የሚፈልጉት ማስተላለፍ የሚሹት መልእክት ካለ በመጨረሻ።
እንግዲህ እኔ ላስተላልፍ የምፈልገው አንድነት ኃይል ነው ነው የምለው። ድር ቢያብር አንበሳ ያስር ይላል የሀገራችን ሰውና ሙስሊሙ ማህበረሰብ ህብረትና አንድነቱን አጠናክሮ እንደ ብረት መቀጠል አለበት ብዬ አስባለሁ። ልክ አላህ ሱብሓነሁ ወተዓላ እንዳለው ያ አዩሃ አለዚነ አመኑ አጢዑ ላህ ወረሱለሁ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም ወስቢሩ ኢነላሃ መዐ ሳቢሪን ነው የሚለው። አላህ ስብሓነሁ ወተዓላ ያመኑ ሰዎችን በኢማን ማዕረጋቸው እያቆላመጸ ቀጠራቸውና አላህና ነብዩ እንድንታዘዝ በመካከልም ጭቅጭቅና ንዝንዝ አለመግባባት እንዳይነግስ ካስጠነቀቀ በኋላ ይህንን ትእዛዝ ጥሳችሁ ምናልባትም አጉራር ዘለል የምትሆኑ ከሆነ ግን በመካከላቸው ያለው አንድነትና ህብረት ይጠፋና አቅም ያንሳችኋል፣ ትልፈሰፈሳላችሁ፣ ያኔ ለብዙ ነገሮች ትዳረጋላችሁ የሚለውን ሀሳብ ወይም የአላህን ቁርአን ትእዛዝ ማስተላለፍ እወዳለሁ። ይሄ ነገር ምናልባት ሰው በሰው ሰውነቱ ያለ መግባባት ነገር ይኖራል። አይደለም ሁለት ሶስት ሰዎች አይደሉም ሰዎች አንድ ሰው በሚንቀሳቀስበት ጊዜ ሁለት እግሮቹ ተጣልፈው አንዱ ሌላውን ይገጨዋል አሉ። ስለዚህ ይህን ታሳቢ አድርጎ ተፈጥሯችንም እንዲሁ ግምት ውስጥ አስገብቶ አንዳንድ የማያግባቡ ነገሮች እንኳ ካሉ እነዛን በማለፍ በትዕግስት በመታገስ አልፈናቸው አንድነትና ህብረታችንን ጠብቀን አደራውን ለትውልድ ማስተላለፍ ይኖርብናል። ይህን በማድረግ ደግሞ ከአላህ ሱብሓነሁ ወተዓላ አጅር እናገኛለን የሚለውንም ታሳቢ ማድረግ አለብን። ሌላው እንግዲህ ይህን አርአያ ተከትለው በሌሎቹም ክፍለ ከተማዎችና ወረዳዎች የጋራ የጎዳና ላይ ኢፍጣር በማዘጋጀት ምስኪኖችንና አንዳንድ ችግር ያለባቸውን ወንድሞችና እህቶች እንዲሁም ልጅ ያላቸውና ምናልባትም አካለ ጎደሎ የሆኑ ሰዎች መምጣት የማይችሉ ካሉ በየቤታቸው እያጠያየቁና እየመነጠሩ ሄደው መርዳትና መታደግ ይኖራባቸዋል ሙስሊሙ የሚል መልእክት ነው ያለኝ።
እጅግ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ በቅድሚያ ለቃለ መጠይቃችን ፈቃደኛ ስለሆኑ እጅግ ከልብ አመሰግናለሁ። ይህ የኢፍጣር ፕሮግራም በመዘጋጀቱ የተሰማዎትን ስሜት ጠቅለል አድርገው ቢነግሩን።
በእውነቱ ይሄ መዘጋጀቱ ለዚህ መድረሳችን ያለፉ ነገራቶችን አሳልፈን ለዚህ መድረሳችን በጣም የሚያስደስት ነው። በጣም የሚያስደስት ነው። እንደውም ይሄንን በእድሜያችንም አይተነው ወይም የምናውቀው ሁኔታ በጣም አስደስቶናል።
ይሄ የኢፍጣር ፕሮግራም መዘጋጀቱ እንደው ምናልባት ለሙስሊሙ ኡማ በተለይ የሚኖረው ፋይዳ ጠቀሜታው ምንድን ነው?
ለሙስሊሙ ኡማ ምንድን ነው ጠቀሜታ አለው። ለሙስሊሙ ኡማ ጠቀሜታ አለው። ይሄንን እድል ማግኘቱ ራሱ ጠቀሜታ ትልቅ ጠቀሜታ አለው። ምክንያቱም ከዚህ በፊት ያየነው አሁን እዚህ ጋር እኛ ከመጣን ከዚህ በልማት ነው ነበረ ተነስተን መጣ ነው 10 አመታችን ነው። በ10 አመት ውስጥ እኛ መስጊድ አተን በጣም የተንከራተትን ነበር። ምክንያቱም እንደውም ሌላ ይቅርና ሜዳ ላይ አንዱ ረመዳን ገብቶ አንድ 15 ቀን እንደሰገን የተባረርንበት ዘመን አለ። ያንን ዘመን አሳልፈን ለዚህ መድረሳችን በጣም የሚያስደስት ነው።
ማለት የሚፈልጉት ማስተላለፍ የሚፈልጉት መልእክት ካለ?
እኛ ምንድነው በእውነቱ ይሄንን እድል ማግኘታችን በመንግስትም ሆነ በአመራሮቻችንም ሆነ በጣም የተሰማን በጣም ያስደስትን ነው። በጣም ተደስተናል። ለዚህ አሁን ምንድነው በአካባቢው ችግር አለ፣ የመስጊዶች ችግር አለ። በአካባቢያችን የመስጊድ ችግር አለ። ምክንያቱም ኡማው ብዙ ነው፣ ሙስሊሙ ህብረተሰብ እዚህ ያለው ችግር ብዙ ነው እና አንድ መስጊድ ብቻ ነው በዚህ ወረዳ በዚህ ክፍለ ከተማ አለችው። እዚህ ጋር አንድ መስጊድ ብቻ ነች እና ይሄንን አንድም ይሄንን እንትን መስጊድ እንዲሰጣን እንትን ነው።
እጅግ ከልብ
እጅግ በጣም አመሰግናቸዋለሁ። እኔም
ለቃለ መጠይቃችን ፈቃደኛ ስለሆኑ እጅግ ከልብ አመሰግናለሁ። ይህ ዝግጅት በመዘጋጀቱ የተሰማዎትን ስሜት ጠቅለል አድርገው ቢነግሩን።
አልሐምዱሊላህ በጣም ነው ደስ ያለኝ። የኛ መስጂድ ውስጥ ይሄ መገኘታችሁ እና ይሄ ፕሮግራም በመዘጋጀቱ በጣም ደስ የሚል ነው። ምክንያቱም አንደኛ አሽረል አኺር የረመዳኑ መጨረሻ ላይ በእንደዚህ ማለት ነው አንድነትን አስመልክቶ በዝግጅቱ ደስተኛ ነኝ።
መልካም። እንደዚህ አይነት የኢፍጣር ፕሮግራም መዘጋጀታቸው በተለይ ለሙስሊሙ ኡማ የሚሰጡት ጠቀሜታ ምንድን ነው ብለው ያስባሉ?
ትልቅ ፋይዳ አለው። ምክንያቱም አብሮ መብላትን፣ አብሮ መኖርን፣ ተባብሮ መስራትን ያመለክታል። በጣም ደስ የሚል ፕሮግራም ነው።
አጠቃላይ የሚያስተላልፉት መልእክት ካለ መድረካችን።
አልሐምዱሊላህ ረቢል ዓለሚን። የማስተላልፈው መልእክት ቢኖር ኢንሻአላህ አላህ ሱብሓነሁ ወተዓላ ይህንን ማለት ነው ዝግጅት እናንተ እዚህ ጋ እኛ ጋር ትመጡ ትልቅ መልእክት ማስተላልፈው የእኛ መስጂድ ከሌሎቹ ሻል ያለ ነው። ምክንያቱም ተጀምሮ እስካሁን ባለው ፕሮግራም ተቻችሎና ተባብሮ በአንድነት እትሃድ ፈጥሮ በጣም እየሄደ ነው እና ስለዚህ ደግሞ ይሄ ዝግጅት ለሌላውም ጊዜ ያለው ለሌላው አካፍሎ መብላትን በጣም አላህም ሱብሓነሁ ወተዓላ ስለሚያዝና ስለሚፈለግብን ትልቅ ማለት ነው ቦታ የምሰጠው ነው። ምክንያቱም አላህ ሱብሓነሁ ወተዓላ ያለው ለሌለው መስጠት እንዳለበት ዘካ ያመለክታል። ጎረቤት ለጎረቤቱ የሚያመለክተው ትልቅ ነገር ስላለ በጣም ደስ የሚል ፕሮግራም ነው ነው የምለው ኢንሻአላህ።
እጅግ ከልብ በፕሮግራሙ ላይ የተገኘው ወጣት ሰይፈድን ስለ ዝግጅቱና አቡበከር መስጂድ ስላለበት ወቅታዊ ሁኔታ ሀሳቡን አጋርቶናል።
አቡበከር መስጂድ ያው እዚህ አቃቂ ቃሊቲ ክፍለ ከተማ ወረዳ 12 ውስጥ የሚገኝ መስጂድ ነው። ገና ያልተደራጀ አዲስ ነው፣ ቦታ ያላገኘ ማለት ነው። ያው እንደ አጠቃላይ ስለ መስጂዱና ስለ አጠቃላይ ሁኔታው ስገልጽ አቡበከር መስጂድ ያው ሰፊ ጊዜ ሆኗል። በክራይ ነበረ ሲሰገድ የነበረው፣ እንደ መድረሳም ልጆች ሲቀሩ የነበሩት በክራይ ቤት ነበረ። ተከራይተን ማለት ጀማው ተከራይቶ ማለት ነው። አሁን ማለት ኮሚቴ ተዋቅሮ ለ3 ዓመታት ያህል በመንግስት በኩል ማለት ነው ይሄ ቦታ እንዲዘጋጅልን ያለውን ማህበረሰብ አስተባብሮ ያለው ነገር እንዲታይ እና ቦታ እንደሚያስፈልገው ሲጠየቅ ነበር። ለረጅም ጊዜ ሲጠየቅ ነበር እና ጥየቃው አሁንም ቀጥሏል። ያሉ የመንግስት አካላትም በወረዳውም የክፍለ ከተማውም ያውቁታል፣ ችግሩን ያውቁታል። ምናልባትም በቅርቡ የአዲስ አበባ መስተዳደር መልስ ከሰጠባቸው መስጂዶች ምናልባትም ተስፋ እናደርጋለን። አንዱ የሆነ ብለን ነው ተስፋ የምናደርገው። አሁን ላይ ያለነው ውጭ ላይ ነው። ውጭ ላይ ነው የምንሰግደው፣ ሜዳ ላይ ማለት ነው። ሲጠና ለረጅም ጊዜ ሲጠና የነበረ ቦታ ነበረ። ያ እዛ ቦታ ላይ የአዲስ አበባ እስልምና ጉዳይም ደብዳቤ ለክፍለ ከተማው የአስተዳደር አካላት ደብዳቤ ጽፎ በዛ ያን ደብዳቤ መሰረት አድርጎ የክፍለ ከተማው ስራ አስፈጻሚዎች ማለት ነው እዛ ቦታ ላይ እንድንሰግድ በጊዜያዊነት ለአንድ ወር ማለት ነው እንድንሰግድ ጉዳያችን እልባት እስኪያገኝ ድረስ በጉዳዩ በመንግስት አካላት የተያዘ ጉዳይ መሆኑን ታሳቢ አድርጎ እዛ ላይ እንድንሰግድ ፈቅዶልናል ማለት ነው። ያለነው ሜዳ ላይ ነው። ሸራ ወጥረን ነው እየሰገድን ያለነው። አካባቢው ለመስገድም በዛም ብዙ ምቹ አይደለም። ያው ትልቅ ሰዎች አባቶች አሉ፣ ህፃናት አሉ። ያው ወሩም የረመዳን ወር ነው። ያው ዝናቡን ሁኔታ ያው እንደምናየው ነው፣ በጣም ከባድ ነው እና ያው መሰረታዊ የሆነ ነገር መስራት አልቻልንም። ፍቃድም አላገኘንም። የተሰጠንም በጊዜ ገደብ በጊዜ ተገድቦ ነው። ለአንድ ወር ለረመዳን ወር ተብሎ ነው የተሰጠን። እንግዲህ በዚህ ሁኔታ ላይ ያለን እንደ አጠቃላይ ችግራችን ያው ችግሩ ማህበረሰቡም መስጂዱን ይፈልጋል። ቶሎ ውሳኔ አግኝቶ በመንግስት በኩል የተያዘው ነገር ውሳኔ አግኝቶ ወደዚህ ወደ አፈጻጸም መጥቶ ቦታውን ተሰጥቶን ብንሰግድበትና እንትን ብንለው የሁሉም ሰው ፍላጎት ነው ማለት ነው። በርካታ ህፃናቶች አሉ። አንድ ክፍል ላይ ነበረ ተከራይተን ስንሰግድ የነበረው። ከወቅቱም ካለው ከኮሮና ከአንዳንድ ጉዳይ አንጻር በጣም ጥበት ነበረብን። አሁን ቦታው ላይ እየሰገደን ነው። ክረምቱንም ጭቃውንም ያሉትን ነገሮች ተቋቁመን ማለት ነው። ስለዚህ አሁን እኛ በአትኩሯችሁ እንድትጠይቁልን የምንፈልገው ማህበረሰቡ የሚፈልገው ይሄ ቦታ እልባት ያገኘ ከሆነ ቶሎ ብሎ ወደ አፈጻጸም መጥቶ ወደ መስጂዱ ብንገባ እነዚህን ልጆች በጣም 100 ምናምን ተማሪ አለ። እነዛ ህፃናቶች እዚህ ጭቃ ላይና ሸራ እንትን ላይ ዳስ ላይ ነው እየተማሩ ያሉት። ምቹ ያልሆነ ሁኔታ ነው ያለው። ስለዚህ ከዚህ አንጻር መንግስት ትኩረት ሰጥቶ መልስ ቢሰጠን ወደ አፈጻጸም ወርዶ ትክክለኛው ነገር ቢደረግልን የሚል ሀሳብ ነው ያለኝ።
ዝግጅቱን በተመለከተ ይህ ዝግጅት መዘጋጀቱ የሚኖረውን ፋይዳ ጠቅላላ አድርገህ ስለ አንድነትም ሊሆን ይችላል፣ አጠቃላይ ስላለው ነገር።
ዝግጅቱ በጣም ያው እንደሚታዩት ደመቅ ያለ ነው፣ ቆንጆ ነው፣ ጥሩ ድባብ ነው ያለው። በእንደዚህ አይነት መልኩ ይሄ አሁን ይሄ ጥሪ የተደረገው ለአንድ እምነት ተከታይ ብቻ አይደለም። ሌሎችም ወንድሞቻችን አሉ፣ ጎረቤቶቻችን የሌላ እምነት ተከታይ የሆኑ ማለት ነው። ጥሪ ተደርጓል። እንዲህ አንድነታችንን ለሀገራችንን ሰላም የሀገራችንን መልካም ገጽታ የሚያጎለብት ነገር ነው። አንድነታችን የአንድነታችን ማሳያ ነው እንደ ጅምር ማለት ነው። ስለዚህ ዝግጅቱ ላይ ያው ሳምንት አካባቢ ጀምረን በርካታ ዝግጅቶችን ያው ስናደርግ ነበረ። እንቅልፍ ያልተኛ እዚህ በኮሚቴ ያሉ ሰዎች ከባድ ስራ ስንሰራ ነበር ማለት ነው፣ ይሄን የማስተባበር። ስለዚህ ይሄ ትልቅ ፋይዳ አለው ብለን እናስባለን። አንድነት ሀገራችንን የምትፈልገው በአሁኑ ሰዓት አንድ ሆኖ ሀገራችንን ወደ ተሻለ የእድገት ማማ ላይ ማውጣት ነው። ስለዚህ ከዚህ አንጻር ይሄ ዝግጅት ትልቅ አስተዋጽኦ ብለን እናስባለን።
እጅግ ከልብ በመድረኩ ላይ የኢፍጣር ዝግጅቱ እንዲሳካ አስተዋጽኦ ላበረከቱ አካላት ሽልማት ተበርክቶላቸዋል።
አመሰግናለሁ።
አልይህ ርቀህ መልካሙን ጎዳና፣ ደህንነትህ አይደል የሚያረገኝ ደና፣ የሚበታትን በፍቅር ላቃና አረሙን ነቅዬ እጓዛለው ገና።
በኢፍጣር ዝግጅት ወቅት ሙሐመድ ዳወል ገላን ሳይት ኮንዶሚኒየም የሚገኘው 53 መስጂድ ያለበትን ወቅታዊ ሁኔታ እንዲሁም ስለ መስጂዱ አጠቃላይ ሁኔታ አስጎብኝቶናል።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕዱ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ገላን ሳይት ኮንዶሚኒየም ሀምዛ ቁጥር 3 መስጂድ ተብሎ ነው የሚታወቀው። መስጂዱ እድሜ ጠገብ የሆነ መስጂድ ነው። እጅግ በጣም ሰፊ፣ በአዲስ አበባ ከተማ ካሉ መስጂዶች በጣም ስፋት ያለው የሆነ መስጂድ ነው። ከ6 እስከ 7 ሺህ ገደማ የሚጠጋ የሆነ ካሬ ያለው ነው። አጠቃላይ ዙሪያው ያው ተሩጦበት የሚጠገብ አይደለም። እንግዲህ በዚህ በረመዳን ደግሞ ሁልጊዜ የረመዳን የመሰባሰብ ፕሮግራም እናደርጋለን። ነገር ግን አሁን አዲስ በተጀመረው የሙስሊሞች መሰባሰብና እንቅስቃሴ ረመዳን ላይ ኢፍጣር፣ የአደባባይ ኢፍጣር መሰረት እኛም እንደዚሁ ከከተማው መስተዳደር ጋር በጋራ በመሆን እንደውም ከነሱም በኩል በመጣው ጥያቄ እኛም ደግሞ የራሳችን ኢኒሺዬሽን ወስደን የራሱን የሆነ ኮሚቴ ተቋቁሞለት በአጭር ጊዜ ያው መስጂዱ እንደዚህ አይነት ፕሮግራም በመዘጋጀት የሚታማ አይደለምና በአጭር ጊዜ ይሄን የመሰለ ፕሮግራም ለማድረግ ችለናል። እንደምታዩት ያው ከውጭ የወሰዳችሁት የህዝብ ብዛት አለ። እዚህም ደግሞ እንደዚሁ ሴቶችም ከዚህ 2 ቀን ጀምረው ሴቶች እህቶቻችንና እናቶቻችን በስራ ላይ ነው የቆዩት። መስጂዱ አጠቃላይ ምንድነው እንትኑ በሲታይ ያው ግንባታና የህንፃ ግንባታ ላይ የለውም። ነገር ግን እኛ ትኩረት ያደረግነው ነገር ምንድነው ከህንፃ ግንባታ ይልቅ መስጂዱን ማስገንባት ፕላን አለን። ራሱን የቻለ ፕላን ዲዛይን ወጥቶለታል። እዚህ ጋር እንደምትመለከቱት እንትኑ የዲዛይኑ ካርታ ይሄን ይመስላል። በዚህ መሰረት ወደፊት ልንሰራ ያቀድነውና እንቅስቃሴ ላይ ያለንበት ሁኔታ አለ። ነገር ግን ከህንፃ ግንባታውን ከመጠበቅ ጎን ለጎን የሰው ግንባታ ያስፈልጋል፣ የማህበረሰብ ግንባታ ያስፈልጋል በሚል በአጠቃላይ ሁለገብ የሆነ ያው የተለያየ የሆነ አመለካከት ያለው የሙስሊሙ ማህበረሰብ ቢኖሩም ሁሉም በየራሱ አመለካከት ያለምንም ኺላፍ ያለምንም ልዩነት ሱፊ ሰለፊ ምናምን የሚባል ልዩነት ሳይኖር ሁሉም በየራሱ ዛቢያ የራሱን አስተዋጽኦ የሚያበረክትበት፣ ምናልባት አዲስ አበባ ሁሉም አይነት አስተሳሰቦች በእስልምና በሙስሊሙ ማህበረሰብ ውስጥ ያሉ ሁሉም አይነት አስተሳሰቦች ግን አንድ ላይ ሆነው በጋራ ተከባብረውና ተቻችለው የሚኖሩበት መስጂድ ብቸኛው መስጂድ ይሄ መስጂድ ነው ብዬ ለመናገር እደፍራለሁ። እዚህ መስጂድ ውስጥ እንደነገርኳችሁ አጠቃላይ የዳዕዋ እንቅስቃሴዎች አሉ። በተለያየ መንገድ የዳዕዋ እንቅስቃሴዎች ይካሄዳሉ። የቂራአትም እንደዚሁ እንቅስቃሴዎች ይኖራሉ። ቂራአቶች ከህፃናት፣ ከሴት ወንድ፣ ህፃናት፣ አዋቂዎች፣ ሽማግሌዎች ብለን በተለያየ መንገድ ነው የምናስተምረው። እዚህ መስጂድ ላይ እንደምታዩት የሴቶች መስጂድም ለብቻ በዚህ ሰፋ ባለ መንገድ አለ። የወንዶችም መስጂድ ለብቻ አለ። መድረሳው እንደምትመለከቱት ከዚህ ከአሊፍ ወይም ከፊደል ጀምረው የሚያቀሩ ኡስታዝ አሉ። ልጆች ከፊደል ጀምረው ህፃናቶች ፊደልን እያጋፈጡ እየቀሩ በውጥጥ እንደሚባለው እያጋፈጡ እየቀሩ ይመጣሉ። እሱም በሚጨርሱ ሰዓት ላይ ደግሞ ከዚያ ወጥተው ወደ ሼክ ቢላል ደግሞ ሄደው ደግሞ ቁርአን ይቀራሉ። ቁርአን ቀርተው አጠቃላይ በጥሩ ሁኔታ ላይ በተጅዊድ መንገድ ጨርሰው ያኸትማሉ ማለት ነው። ስለዚህ ይሄ ሁለተኛው ደረጃ ነው። ከዚህ ደረጃ ከጨረሱ በኋላ ደግሞ ወደ ቂራአት ደረጃ ይገባሉ ማለት ነው።
የዚህ የቂራአት ደረጃ ደግሞ ከመጀመሪያው ከፊቅህ ነው የሚጀምረው። እዚህ ጋር የመጀመሪያ class አለ ለወንዶችም ለሴቶችም ያለ። ፊቅህ ከማንኛውም ሰው እንደሚጀምረው ከሰፊነቱ ነጃ ጀምረው ሰፊነቱ ሰላህ፣ ሹጃዕ ባፈዱል ዑምዳ እያሉ ይሄዳሉ ልጆች። ልክ ይሄን የፊቅህ መርሃ ግብር ከጨረሱ በኋላ እንደገና ደግሞ ወደ ሐዲሱ፣ ወደ ተፍሲሩ፣ ወደ ቁርአኑ፣ ወደ ነሕዉ፣ ወደ ሰርፉ ይሄዳሉ ማለት ነው። መሻይኾች አሉ በየደረጃው እዚህ ላይ ማለት ነው። ኢማሞቻችን ሁለት ኢማሞች አሉን። የመጀመሪያ ኢማም እና ሁለተኛው ኢማም ሁሉም በየዘርፋቸው ያሰግዳሉ፣ ዳዕዋ ያደርጋሉ፣ ያስተምራሉ፣ ያቀራሉ ማለት ነው። ከዚህ በተጨማሪ ደግሞ ከዳዕዋውም ከቂራአቱም በተጨማሪ ደግሞ የተለያዩ የሆኑ ሐረካዎች አሉ። በሴት እህቶች በጀማዓዎች የሚሰሩ፣ በወንድም ጀማዓዎች ወጣቶች ተቋቁመው እዚህ ላይ ለወጣቶች ስልጠና ይሰጣቸዋል። እንደዚሁም ደግሞ አሁን የማሳያችሁና የማስጎበኛችሁ ምናልባት ሌላ አዲስ አበባ መስጂዶች ላይ ካለም እንደዚሁ ከጥቂት መስጂዶች አንዱ ሊሆን ይችላል። Library አለ። ይሄ library ለየት የሚያደርገው digital library መሆኑ ነው። Digital library ማለት በ hard copy ም በ soft copy ም ሁሉንም ነገር ዓለማዊውንም ዘመናዊውንም ያካተተ፣ የእስልምና የዲንም እንደዚሁ አስተምህሮቶችን ያካተቱ መጽሐፎች የሚገኙበት፣ ወጣቶች እየመጡ እዚህ የሚያነቡበት፣ የሚያጠኑበት፣ ተማሪዎችም እንደዚሁ እዚህ የሚማማሩበት፣ ስልጠና የሚወስዱበት፣ ኮርስ የሚወስዱበት ነው። ጀማዓዎቹም ሲመጡ ደግሞ እዚህ ደግሞ የሚያርፉበት ራሱን የቻለ class አለ። ይሄን ይመስላል። ዛሬ የአደባባይ ኢፍጣር በተለያየ አገር እንደተጀመረው ማለት ነው፣ በተለያየ ከተማ። አሁን ደግሞ እዚህ እኛ የአደባባይ ኢፍጣር እያደረግን ያለ ነው እንደምታዩት። ያው ይሄን በዚህ መንገድ ነው ልገልጽላችሁ የምፈልገው። ከኛ ይሄንን በተለይ የተለያየ አስተሳሰብ ይዞ ግን ተቻችሎና በፍቅር ተከባብሮ የሚኖርበት መስጂድ እንደመሆኑ አንጻር ሌሎች መስጂዶች ከዚህ አስተምህሮ ሊወስዱ ይችላሉ ብዬ አስባለሁ። አንድ የዳዕዋና የስልጠና ስራዎች በተለያየ መስክ የሚሰራበት መሆኑ ለሌሎች መስጂዶች አስተምህሮ ይሆናል ብዬ አስባለሁ፣ ለሙስሊሙ ማህበረሰብ። በሁለተኛ ደረጃ library ው በራሱ ዲጂታል መሆኑና የሚጠቀምበት አገልግሎት የሚሰጠው ከሙስሊሙ ማህበረሰብ ውጪ እንዲሆን አድርገን ነው የሰራነውና ከዚህ አንጻር ለሌላውም ማህበረሰብ፣ ለሙስሊሙ ማህበረሰብ፣ ለሌሎችም መስጂዶች አርአያ ሊሆን ይችላል ብዬ አስባለሁ። Library ውን ኢንሻአላህ አስጎበኛችኋለሁ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በድጋሚ ቅድም ያው አጠቃላይ ስለ መስጂዱ ሁኔታ ለማብራራት ሞክሬያለሁኝ። ይሄ digital library ብለን ያልነው ወይም ቤተ መጽሐፍት ይሄ ነው። እዚህ ቤተ መጽሐፍት ውስጥ በመጀመሪያ የነበረው ሀሳብ ምንድን ነው? አንደኛ የተለያዩ መጽሐፍቶችን ዓለማዊ የሆኑትንም ጭምር እንደዚሁም ደግሞ ሃይማኖታዊ የሆኑ መጽሐፍቶችን ያሟላ የሆነ library ሆኖ እንደዚሁም ደግሞ ሙስሊሙን ብቻ ሳይሆን ሙስሊም ያልሆኑትን ወገኖችም ሊያሳትፍ የሚችል የሆነ library እንዲሆን ነው ታስቦ ያው የተገነባውና የተሰራው። እንዳልኳችሁ አሁን ብዙ ጊዜ እንደዚህ አይነት ተቋማቶችን ለመገንባት፣ ትውልዶችን ለመቅረጽና ልጆችን ለማውጣት፣ በዲን አንጾ ለማውጣት፣ በትምህርትም አንጾ ለማውጣት ብዙ ጊዜ ያው ህንፃ መገንባት ላይ ትኩረት እናደርጋለን እና እኛ ደግሞ ካለው አቅም አንጻር ከኔም በስተፊት የነበሩት የመስጂዱ አህለል ኸይሮች፣ መስጂዱን የሚያስተባብሩ የሆኑ፣ መስጂዱ ላይ ግንባር ቀደም የነበሩ የሆኑ ኮሚቴዎችና አስተባባሪዎች ይሄን አስበው ይሄን ወጥነው ነው ሲሰሩ የነበሩትና እኔም ወደዚህ መስጂድ ከመጣ በኋላ፣ ከተቀላቀልኳችሁ በኋላ፣ ከዛሬ 2 ዓመት በፊት ማለት ነው፣ በዚህ መስጂድ ላይ አጠቃላይ ማህበረሰብና ወጣቱን ግንባታ ወይም ትውልድ ግንባታ የሚለው ላይ ትኩረት አድርገው ነው የተሰራው ማለት ነው። ስለዚህ ህንፃ እስከሚገነባ ድረስ እጅና እግርን አጣጥፈን አልተቀመጥንም ማለት ነው። ባለው አቅም በዚህ በምትመለከቱት መሰረት ማለት ነው digital library ውን ዘመናዊ በሆነ መንገድ በዚህ ለማሟላት ሞክረናል። ዓለማዊ መጽሐፎች አሉ፣ ቅድም እንዳልኳችሁ ሃይማኖታዊ መጽሐፍቶችም አሉ። ከዚያም ውጭ የሆኑ ደግሞ መጽሐፍቶችም አሉ። እዚህ ጋር እንደምትመለከቱት አጠቃላይ ኩቱቦችን ኩቱበ ሲታን ጨምሮ እንደዚሁም ደግሞ ተፋሲሮችን የቁርአን ተፍሲሮችንና ማብራሪያዎችን ጭምር ይዟል። ከዚህም ውጭ ደግሞ እንደዚሁ ሌሎችም የአረበኛ የፍልስፍናና የስነ ልቦና መጽሐፎችን በአረበኛ እዚህ ላይ አካቷል። የሐረካና የዳዕዋ መጽሐፎችንም ጭምር አካቷል። ከዚህ ባሻገር ደግሞ ከዘመናዊ ደግሞ ትምህርት ቤቶች በተለይ ለተማሪዎች የሚጠቅሙ የሆኑ መጽሐፍቶችን ከሰባተኛ ከስምንተኛ ክፍል ጀምሮ እስከ 12ኛ ክፍል ላሉ፣ ከዚያም አልፎ ለዩኒቨርሲቲ ፈተና የሚያበቁ የሚሆኑ መጽሐፍቶችን እዚህ አካቶ ነው የያዘው፣ inclusive በሆነ መንገድ ማለት ነው። ስለዚህ በዚህ መንገድ ሆኖ እንደዚሁም ደግሞ በሲዲ እንትን ደግሞ የታገዘ ደግሞ ዲጂታል በሆነ መንገድ library ውን ስለሰራ ነው። በዛ መንገድ በ soft copy ም ደግሞ የተለያዩ መጽሐፍቶች እዚህ ላይ ከምንመለከታቸው በሶስት በአራት እጥፍ የሚበልጡ ማለት ነው። አጠቃላይ ሌሎች ዘመናዊ library ዎች ሄደን፣ አዲስ አበባ ዩኒቨርሲቲ ሄደን፣ ሌሎችም library ዎች ሄደን የምናገኛቸው መጽሐፍቶች በ soft copy ማግኘት ይቻላል እዚህ ማለት ነው። የኢንተርኔት service ም እንደዚሁ በቅርቡ ነበር፣ ሰሞኑን በእርግጥ ተቋርጧል፣ ግን የሚቀጥል ነው የሚሆነው። የኢንተርኔት service ም ይኖራል። የምታዩቸው በግራና በቀኝ ላይ ዙሪያ ላይ ማለት ነው እንትኖች አሉ፣ ማነው ላፕቶፕ ኮምፒውተሮች አሉ። በእነዚህ ኮምፒውተሮች ተማሪዎች ቁጭ ብለው የኮምፒውተር ትምህርትና ስልጠና ይወስዳሉ። ከዚህም ባለፈ የህይወት ክህሎት ስልጠና፣ personal development፣ ራስን የማሳደግ ስልጠና ተጀምሮላቸው በየሳምንቱ እየወሰዱ ያሉበት ሁኔታ ነው ያለው። በዚህ መንገድ ይሄ library በጣም ለየት ያደርገዋል ማለት እችላለሁ። ከሌላው መስጂዶች library ተራማጅ ያደርገዋል ብዬ አስባለሁኝ። Library ው ይሄን ይመስላል። እዚህ ጋር ኮምፒውተሮች ብዬ ያልኳችሁ በዚህ ላይ ልጆች የኮምፒውተር ስልጠና የሚያገኙበት በዚህ መደዳ ያሉት ኮምፒውተሮች ናቸው። በዚያም መደዳ ላይ ደግሞ ያሉት ደግሞ እንደዚሁ ኮምፒውተሮች ናቸው። ልጆች ቁጭ ብለው በስነ ስርዓት የፈለጉትን ነገር የሚያነቡበት፣ ከኢንተርኔትም browse እያደረጉ ሲዲም እየጫኑ ሊሆን ይችላል። እንደዚሁም ደግሞ በአውርደውም download የተደረጉትን መጽሐፎች ሊሆን ይችላል የሚያነብቡበት። የኮምፒውተር ስልጠና ሲኖር ደግሞ ለተማሪዎች የሚሰጥበት እነዚህ ኮምፒውተሮች ናቸው። እንደዚሁም ደግሞ እነዚህ library ደግሞ መጽሐፎች ደግሞ ለተማሪዎች የሚሆኑ እዚህ ላይ የትምህርት ቤት መጽሐፎች አሉ። ከዚያ ውጭ ደግሞ በሙስሊም ወንድሞቻችን የተጻፉ ደግሞ በኡስታዞቻችንም ጭምር የተጻፉ መጽሐፎች አሉ። እነዚህ ራሳቸውን የሚገነቧቸው መጽሐፎች ናቸው። እነዚህ ደግሞ ኩቱቦች እንደነገርኳችሁ ኩቱበ ሲታን ጨምሮ ተፍሲሮችን ጨምሮ እስከዛ ድረስ ማለት ነው አጠቃላይ አካቶ የያዘበት ሁኔታ ነው ያለው። ነገር ግን በተለይ የ hard copy የመጽሐፍና የኪታብ እጥረት ስለሚኖር በዚህ ይሄንን ፕሮግራም የምትከታተሉ ወንድም እህቶችና አህለል ኸይሮች ትውልድ እያነጽን ትውልድ እየገነባን ያለንበት ሁኔታ ስለሆነ ያለው በያለንበት ቦታ ላይ ኸይር ስራ አንድ ድንጋይ መጣል አስፈላጊ ስለሚሆን ኢንሻአላህ በተቻላቸው አቅም በተለይ መጽሐፎችን በመግዛት በማሟላት ኪታቦችን በመግዛት የምትደግፉን ካላችሁ ገላን ሳይት ኮንዶሚኒየም ብላችሁ ኢንሻአላህ ልትረዱን ትችላላችሁ። እንደዚሁም ደግሞ ስልካችንን ከሚዲያው ጣቢያ ማግኘት ትችላላችሁ ማለት ነው ኢንሻአላህ። ይሄ የህንፃ ዲዛይን በዚህ መንገድ በሙስሊም ባለሙያዎችና ኢንጂነሮች ተጠንቶ የተሰራ የሆነ ነው። እዚህ መስጂድ ላይ ይሄንን ህንፃ በዚህ በአግባቡ መንገድ መገንባት ከተቻለ ቅድም እንደነገርኳችሁ ሰውም እየገነባንና እያፈራንበት እያነጽን ያለንበት ሁኔታ ስለሆነ ያለው ይሄ ህንፃ ከተገነባ በጣም ትልቅ የሆነ ለውጥ እናመጣለን ብለን ነው ተስፋ የምናደርገው።
የሰሃባን ኩራዝ ክሩን በጥሶብን ፊትን የሚያዟዙር